ምንም ነገር ከነሱ ምንም ነገር አያመልጥም። የእሳት ነበልባሎች ናቸው። በጣም ሁለታቸው ብቻ ሳይሆን ብዙ ልጆች አሉ። ከነገራችን ላይ በእኛ ሁልጊዜ እነ ዘላለም ልዑል ምናምን ስለምንል ነው እንጂ በዚህ ስራ ተሰማርተው የሚሰሩት ልክ እንደነ ልዑል ብዙ ልጆች አሉ። እነሱ መመስገን ያለባቸው ልጆች ናቸው። በዚሁ አጋጣሚ ግን እንትና ልጅ ስለ እንትና ትንሽ ላውራችሁ። ዛሬ ስለ ቴዎድሮስ ላወራ ነው የመጣሁት። ቴዎድሮስ እንግዲህ ስለ እናቱ ሲያወራ፣ ቴዎድሮስ የመጣበትን ሲናገር፣ ወደዚህ ከልዑል ጋር ሳይሰራ በፊት ምን አይነት ቦታ እንደነበረ፣ በጣም በእንባ የተሞላ ከእናቱ ጋር surprise ተደርጎ ሲያለቅስ እንግዲህ በጣም ልባችሁን እንትን የሚል ልጅ ነው። ማለት የመጣበት ምን አይነት ውጣ ውረድ አሳልፎ እንደነበረ፣ ማንም ሰው ያው ከመሬት ተነስተሽ አይደለም ሀብታም ወይም ያለሽ ወይም እንትን የምትይው፣ ግን ያው ለውጥ ጊዜ በጊዜ በቃ step step እየጠበቀ ነው እና ስኬታማ የምትሆኙ። ይሄ ደግሞ እንግዲህ የሚሰራው ስራም ራሱ በጣም የሚያስመሰግን አሪፍ ስራ ነው። ልዑል አንዳንድ ጊዜ ስለ ልዑል ብዙ ነገር ቴዎድሮስ ተናግሯል። ልዑልም ስለ ቴዎድሮስ ብዙ ነገር ተናግሯል። የዋለለትን ውለታውን መቼም ቢሆን አልረሳውም ሲል እንግዲህ ልዑል በተለይ በመስፍን ሰዓት፣ መስፍን ሳይሞት በዛ ሰዓት ልዑል በዛ በቸገረው በዛ ጭንቀት ውስጥ እንግዲህ ለልዑል የተዘረጋውን ወይም ሽጉጥ ወይም በቃ ብቻ እሱ ላይ ነበር ያረፈው፣ ቴዎድሮስ ላይ፣ ታስታውሳላችሁ ብዬ አስባለሁ። ለልዑል የመጣውን እሱ ተከላክሎ እሱ ከሱ ላይ የዚያ ሰዓት ካሜራማን ነበረ፣ የልዑል ካሜራማን ስለነበር እሱ ነበር የተጎዱና በዛም በዛም እንትን ከዛ እያሉ እያሉ የራሱ ቻናል ሲከፍትለት በዛ መሀልስ ምን ተገኝቶ ነው፣ ማን ነው surprise ያደረገው፣ የቤት ባለቤት ያደረገው ማን ነው የሚለውን እሱንም እነግራችኋለሁ ማለት ነው። አንደኛ ይገባዋል ይሄ ልጅ ብዙ ነገር እየሰራ ነው ያለው፣ ከአቅሙ በላይ ነው የሚሰራ። የእውነት የሚያስበው ሁሉ በጣም ጎበዝ ልጅ ነው። አንዳንድ ጊዜ እኛ ሰዎች ድክመታችን ልንገራችሁ። በተለይ ድሃ ሆናችሁ ትንሽዬ ነገር ካገኛችሁ፣ ለውጥ ካገኛችሁ ከኔ በላይ ሰው የለም ብለው ነው የሚያስቡ አንዳንዶች፣ ሁሉም ሳይሆን አንዳንዶች። በጣም አይታችሁት የማታውቁት፣ ለብሳችሁት የማታውቁት፣ በልታችሁት የማታውቁት፣ በአሁኑ ጊዜ ደግሞ እንደዚህ አይነት ነገር ላይ ቁጭ ብላችሁ ስትበሉ ስትጠጡ ማንነትን የሚረሳ ሰው አለ እና አንዳንድ ሰው ደግሞ ሕሊና በቃ ከኋላ የመጣበትን የማይረሳ ሰውም አለ። ሁሉም ሰው አይደለም እና በተለይ በዚህ አሁን በትንሽ ጊዜ የተለያዩ ሰዎች በምናይበት ጊዜ ከፊት ከድሮ ከመጡበት አሁን ላይ ባሉበት እንትን የሚናገሩት ካነጋገራቸው፣ ካለባበሳቸው፣ ጭንቅላታቸውም ልክ እንዳለባበሳቸው አብሮ የሚቀየር ሰዎች አሉና እንደዛ አይነት ሰዎችም ስላሉ ነው። እና በዚሁ አጋጣሚ ቴዎድሮስን በጣም የማመሰግነውን ነገር ትህትናው፣ በጣም ለሰው ልጅ ያለው እንትን ሁሉ ነገሩ በቃ ዝም ብላችሁ ካያችሁት በጣም ዝምተኛም ቢሆንም ያለው ክብር ግን እውነት ቃል ያጥረኛል። በጣም ዝም ያለ ልጅ ነው፣ ግን የሚሰራው ስራ ግን ከአቅም በላይ ነው። በቃ እሱ ይሰራዋል ብላችሁ ያላሰባችሁት ሰርቶት በተግባር ሲያሳያችሁ ታያላችሁ። እና ልዑልም እንደዛው፣ ልዑልም በጣም ስለ ማነው ቴዎድሮስ ሲያወራላችሁ እንግዲህ በራሱ ቻናል ሰምታችኋል። በጣም ምን አይነት ልጅ እንደሆነ፣ በተለይ ለእናቱ ያለው ክብር፣ እናት የሁሉም እናት ናት። እናት ሁልጊዜም ስለ እናት ተወርቶ ተወርቶ የሚያልቅ ታሪክ አይደለም። ግን እሱ ደግሞ ስለ እናቱ ሲያወራ በቃ ልክ እንደ ሴት ልጅ ነው እንባው ነው የሚተናነቀው። እና ምን አይነት እንትን ቢያሳልፉ እንደሆን ፈጣሪ ነው የሚያውቀው። ግን ስለ ሁሉም እግዚአብሔር ይመስገን። አሁን ላይ ከትናንት ነው አሁን ላይ የተሻለ ህይወት ሲኖር ማንም ሰው ደስ ይለዋል። ሁልጊዜ ድህነት አብሮን አይፈጠርም። አብሮን ቢመጣም ሰርተን የምናሸንፈው ነገር ነው። ማንም ሰው ወደዚህ ምድር ሲመጣ ራቁትሽን ነው የምትመጪው። ከዛ እየሰራሽ እያደግሽ የራስሽ ነገር ይኖርሻል። አብዛኛው ሰዎች ደግሞ የኛ ሀበሻ ችግራችን ልንገራችሁ፣ በጣም ችኩሎች ነን። ለአንድ ነገር ለማድረግ ወይም የሆነ ነገር አስበን ወዲያውኑ እንዲሳካልን እንፈልጋለን። ትዕግስት የሚባል ነገር የለንም እና ከታገዛችሁ ደግሞ በዚህ ጊዜ ከነዚህ ልጆች ከነዚህ ወጣቶች ብዙ ትማራላችሁ እና ትዕግስት ብዙ ነገር ታስተምራለች፣ ብዙ ነገር ትለውጣለች። እኛ ሀበሻ በተለይ የሆነ ነገር ፈልገን አሁኑኑ ካልተሳካልን ብለን ድርቅ የምንል ሰዎች ነን። ህይወት ደግሞ እንደዚህ አይደለችም። እናንተ በፈለጋችሁ ሳይሆን እሷ በፈለገችው እሷ ባሰበችው ሰዓት ነው የሚሆነው እንጂ እኛ ባልነው ቢሆን እስካሁን ድረስ ስንት ነገር ስንት እናስባለና፣ ግን ሁሉም ፈጣሪ ባለው ስለሆነ እና ትዕግስት ካላችሁ ብዙ ነገር ትማራላችሁ ማለት ነው። ይሄ ምን ማለት ነው? ከቴዎድሮስ ካየሁት ቴዎድሮስ ስለመጣበት ስላሳለፈው ችግር ምናምን ሲያወራ ልዑል ስለሰማው ነው እና ይሄ ትዕግስተኝ ስላለው ነው አሁን ላይ ላለበት ህይወት ለራሱ አልፎ ለእናቱ። ደግሞ አንዳንድ ጊዜ ባላሰባችሁት ሁኔታ እንደዚህ surprise የሚያደርጋችሁ ሰው ይመጣል። በቃ አይሳካልኝም፣ ይሄ የተመኘሁት ነገር አይኖረኝም ብላችሁ እያሰባችሁ ሳታስቡት ደግሞ እንደዚህ surprise ይመጣላችኋል ማለት ነው። እና በዚያ ላይ የቤት ባለቤት መሆን በጣም አሁን ላይ ኢትዮጵያ ውስጥ ደግሞ ትልቁ ችግር ምንድን ነው ብትሉ ቤት፣ ምግብ ማንም ሰው ድሃም ሆነ ሀብታም ሆነም ሳይበላ ሳይጠጣ አያድርም። ቤት ግን መሰረታዊ ነገራት ከሆኑት ከሶስቱ ቤት በጣም አስፈላጊ ነገር ነው። ቤትም ዙረሽ ዙረሽ ማረፊያሽ ቤት ስለሆነ ማለት ነው። እና ብቻ እግዚአብሔር ይመስገን ብዙ ብዙ ነገር እያየን ነው። ገና ከዚህ በላይ ይገባችኋል። ጀግኖቻችን ሽልማት ያስፈልጋችኋል። አሉ ብዙዎች ኢትዮጵያውያን በጣም ደጋግ ደጋግ ደጋግ። የኛ ሕዝብ እኮ በጣም የዋህ ነው እናንተ። በተለይ ይሄ በውጭ ሀገር የሚኖሩ ሰዎች በስመ አብ የሆነ ነገር ትንሽ ነገር ጠይቃችኋቸው እጥፍ አድርገው ነው የሚሰጡት። በቃ አይተው ስራሽን የሚያደርጉልሽ ድጋፍ ሲያደርጉልሽ ባላሰብሽው ነገር surprise ሲያደርጉሽ ባልጠበቅሽው እና በውጭ ሀገር ያሉ ኢትዮጵያውያን በጣም እኔ እንጃ በስመ አብ እርስ በርሳችን ምን ያክል እንደምንጠባበቅ ምን ያክል ለአንዱ አንዱ ችግራችንን እንዴት ማለት በአይኑ ነው የሚያውቁ። የሰው ልጅ ቸግሮታል ወይስ እንዴት ነው ምናምን የሚለውን እንደዚህ በአይናቸው አይተው ነው ሰውን የሚያግዙት። እና የእውነት ለእናንተ ምን ክብር አለኝ። እግዚአብሔር በሰጣችሁት ለምትሰጡ ሰዎች ሙሉ በሰጣችሁት እጥፍ አድርጎ ፈጣሪ ይስጣችሁ ነው የምላችሁ። ሰጡ ይሰጣችኋል ይላል። ግን አንዳንዶች ደግሞ በጣም ትለያላችሁ። የእውነት ቃል የለኝም ለእናንተ ለምትሰጡ ሰዎች፣ በተለይ ለተቸገሩ ሰዎች ቤታቸውን ጓዳቸውን የምትሞሉላቸው ሰዎች በጣም እውነት በሰውም ዘንድ በፈጣሪም ዘንድ ሁሌም በቃ የእናንተ ያሰባችሁት ሁሉ ይሙላላችሁ፣ ይሳካላችሁ ነው የምላችሁ። በጣም ብዙ መልካም መልካም እህት ወንድሞች አላችሁ በውጭ ሀገር የምትኖሩ ለሰው ልጅ ያላችሁ ክብር ከእናንተ ኑሯችሁም ባይኖራችሁም አካፍላችሁ አይደለም ውጭ ሀገር አሜሪካ ወይም ሌላ ሀገር የሚኖሩ አረብ ሀገር ውስጥ ራሱ ኑረው ሰው ሲቸገር ፈጥነው ነው የሚደርሱ። የሆነ ነገር ሆንኩ ስትይ ለምንም ነገር ለራሳቸው ሳይሆን ለሰው የሚኖሩ ብዙ እህት ወንድሞች አላችሁ እና ለሰው የምትጨነቁ ሰዎች ፈጣሪም ለእናንተ የተሻለውን ነገር እንዲሰጣችሁ እመኝላችኋለሁ። መልካም ሰዎችን ያብዛልን ነው የምለው። ቴዎድሮሳችን እንግዲህ ማንም ማለት ሁላችሁም ስለ ቴዎድሮስ ስታወሩ ስታዩት ከሚሰራው ስራ ሁሉም ሽልማት ቢገባውም ሲያንሰው ነው እንጂ አይበዛበትም። ገና ከዚህ በላይ ታሪክ ይሰራል ማለት ነው። ቴዎድሮስ እንደምናየው አይደለም የሚሰራው ስራ በጣም ትልቅ የትልቅ ሰው ስራ ነው እና ብቻ ፈጣሪ ይጠብቃችሁ ነው የምላችሁ። አሁን ደግሞ እንግዲህ ሶስቱም ወደ ስራም ስለተመለሱ በጣም ደስ ብሎኛል። በተለይ በልዑል ጉዳይ ብዙዎቻችሁ ስትጨነቁ በጠፋበት ሰዓት በተለይ ዶክተሩ መጥቶ መድኃኒት ያልሆነ መድኃኒት ነው ምናምን ብሎ ሲቀበጣጥር በዚያ ሰዓት ራሱን ያጠፋ ይሆን ምን ይሆን እያላችሁ ብዙዎቻችሁ ስትጨነቁ ለልዑል በጣም አንዳንዴ መወለድ ምንድን ነው ቋንቋ ነው የሚባለው፣ ለዛ ነው። በጣም ምርጥ ምርጥ እህት ወንድሞች አላችሁ። የሰው ህመም እንደዚህ አይታችሁ በእንትኑ የሚገባችሁ እና ለእናንተም ክብር አለኝ ለተመልካቾች ከምንም ከቤተሰብ አንድ አካል ናችሁ ማለት እችላለሁ። ለሰው ልጅ የምታስቡት ነገር በጣም እጅግ በጣም የምትመሰገኑ ልጆች ናችሁ። አብዛኞቻችሁ ማለት እችላለሁ። Negative አንዳንድ የሚሳደብም ቢኖር አብዛኛው ግን ስለ ልዑል ዘላለም የሚሞት ሰው ነው ያለው እና ብቻ የሰው መውደድ ይስጣችሁ ነው የምለው። ብቻ እኔ ዛሬ ደስ ብሎኛል። ለማንኛውም ደስታችሁን እንግዲህ እስኪ በ like እየገለጻችሁ እንኳን ደስ አለህ እያላችሁ ለወንድማችን surprise ላደረገውም እንኳን ደስ አለህ እንኳን ደስ አለህ እያላችሁ ሁላችሁም ዛሬ በዚህ ቪዲዮ ስንት like እንጠብቃለን? 300 ወይም 400 like ካስገባችሁት እውነትም ቴዎድሮስን ትወዱታላችሁ። ለቴዎድሮስ ያላችሁ ክብር በዚህ ቪዲዮ አያለው። በእርግጥ እንደምትወዱት አውቃለሁ፣ ግን እስኪ ዛሬ ትተያላችሁ ቴዎድሮስን ያላችሁ ሰዎች 300 like አስገቡ ማለት ነው። ለማንኛውም የዛሬው ቪዲዮ ይመስል ነበረ። ሁላችሁም ለምታበረታቱኝ ወንድሞቼ ከልብ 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 ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱ። ሀገራችን ኢትዮጵያ ሰላም እና ፍቅር እንመኛለን። እናንተም ባላችሁበት ሰላማችሁ ብዙ ትትርፍ ይበልልኝ፣ ክፉ ነገር ያርቅላችሁ፣ መልካሙን ነገር ያቅርብላችሁ እያልኳችሁ ባላችሁበት ሰላማችሁ ይብዛልኝ። ቪዲዮ like አድርጉ please። ሰሞኑን ቀዝቀዝ ብላችኋል። ትገባላችሁ፣ ትወጣላችሁ፣ like አታደርጉም። Like አድርጉ። መልካምነት ለራስ ነው። Like ብታደርጉ እናንተ ምንም የሚቀንስባችሁ ነገር የለም። ለእኔ ይጠቅመኛል፣ ለእናንተ ግን 05 ሳንቲም አይቆጥርባችሁ ማለት ነው። ስለዚህ like አድርጉ። ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።